ሰላም ጤና ይስጥልን እጅጉን የተወደዳችሁ የተከበራችሁ ቤተሰቦቻችን እንደምን አላችሁልን? በሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በፕሮግራማችን ዳግም ተገናኝተናል። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉም በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። በዛሬ ፕሮግራማችን ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን እናነሳለን። ለተከታዮቹ ደቂቃዎች አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከመሸጋገሪያው በኋላ በድጋሚ ተመልሰን እንመጣለን። ኒውካስል ዩናይትድ በክረምቱ የአጥቂ ክፍሉን ለማጠናከር 50 ሚሊዮን ዩሮ እያዘጋጀ ነው። ኒውካስል ዩናይትድ በብሬንትፈርድ የሚገኘውን የክንፍ አጥቂ ብሪያን ምቤሞን ለማስፈረም በመጪው የዝውውር ገበያ ለመንቀሳቀስም አቅዷል። ዘገባዎች እንደሚያመለክቱት የሴንት ጄምስ ፓርኩ ቡድኑ 50 ሚሊዮን ዩሮ ክፍያ ለማቅረብም ፈቃደኛ ሲሆን ይህም ገንዘብ በለንደን የሚገኘው ክለብ በጣም ውድ ከሆኑ ተጫዋቾቻቸው ጋርም እንዲለያይ ሊያሳምናቸው ይችላል። አጥቂው በብሬንትፈርድም እንዲሁ ውስጥ ቁልፍ ተጫዋች ሲሆን በጎል የማስቆጠር ብቃቱና በተጋጣሚው ክልል ውስጥም ስጋት የመፍጠር አቅሙ በሊጉ ጎልቶ የወጣ ነው። የተጫዋቹ ብቃት በፕሪሚየር ሊጉ ክለቦች እይታን ሳያገኝ አልቀረም። ብዙ ቡድኖች ለተጫዋቹ ፍላጎትም አሳይተዋል። ሆኖም ግን ኒውካስል ዩናይትድ ለፕሮጀክታቸው እንደ ትልቅ ማጠናከሪያን በመመልከትም ፊርማውን ለማግኘትም ከሁሉም ክለብ ቁርጠኛ የሆኑ ይመስላሉ። ማግፓይሶቹ አሁን ላይ ብሪያን ምቤሞ ለአሌክዛንደር ኢሳክ አማራጭ እያዘጋጁት ነው ተብሏል። ከጠንካራ የፋይናንስ ድጋፍ ቡድናቸውን በማጠናከርና በመጪው የዝውውር ዘመናትም በአውሮፓ ውድድሮች ላይ ለመድረስም ጥራት ያለው እንግዲህ ባለተሰጥኦ ለማግኘትም እያለሙ ነው። ለብሬንትፈርድ እምቅ የኢምቤሞ ሽያጭም ችግር ይፈጥራል። በአንድ በኩል ከስምምነቱ የሚገኘው የፋይናንስ ገቢ ሌሎች ቦታዎችን ለማጠናከር ያስችላቸዋል። ነገር ግን ከዋና ተጫዋቻቸው አንዱን ማጣት በስፖርት ምኞታቸው ላይ ተጽዕኖን ሊያሳድር ይችላል። ይህም በፕሪሚየር ሊግ ውስጥ ተወዳዳሪነትን ለማስጠበቅ ጥራት ያለው ምትክም እንዲያገኙ ያስገድዳቸዋል ነው የሚባለው። የዚህ ውድድር ውጤት በሚቀጥሉት ወራት ውስጥ በቅርበት ክትትል የሚደረግበት ይሆናል። ኒውካስል ዩናይትድ ፊርማውን የሚያጠናቅቅ ከሆነና ማጠናቀቅ ከቻለ የወደፊት ምኞታቸው ግልጽ ማሳያም ይሆናል። ብሬንትፈርድ ግን ለከፍተኛ የገንዘብ ጥቅም ሲሉ አንዱን ቁልፍ ተጫዋችም ለመልቀቅ ፈቃደኛ መሆን አለባቸው ተብሎም ነው የሚታሰበው። ኦሎምፒክ ደ ማርሴ ሜሰን ግሪንውድን በ75 ሚሊዮን ዩሮ ሊሸጥ ይችላል። ፓሪስ ሳን ዠርሜን ሜሰን ግሪንውድን በቅርበት እየተከታተለ ነው። እናም እንግሊዛዊውን ወደፊት ወደ ቡድኑ ለመጨመርም 75 ሚሊዮን ዩሮ ለኦሎምፒክ ደ ማርሴ ለመክፈልም ፈቃደኛ ሊሆኑ ይችላሉ። የ23 ዓመቱ ሜሰን ግሪንውድ ማንቸስተር ዩናይትድን ከለቀቀ በኋላ በዚህ ክረምት የፈረንሳዩን ክለብ የተቀላቀለ ሲሆን የልጁ ብቃትም በፓሪስ ሳን ዠርሜን ሳይስተዋል አልቀረም። ይህም በአውሮፓ እግር ኳስ ውስጥ ብቅ ካሉ ተጫዋቾችም ፓሪስ ሳን ዠርሜን አንዱን ለማካተትም ጓግቷል። ማንቸስተር ዩናይትድ የወደፊት ሽያጭ 50% ያገኛል። ውሉን የበለጠ አጓጊ የሚያደርገው ደግሞ ማንቸስተር ዩናይትድ ከኦሎምፒክ ደማርሴ ጋር ያለው ስምምነት ነው። የእንግሊዙ ክለብ ለወደፊቱ ከግሪንውድ ሽያጭም 50% ለማግኘት ውል አለው። ይህ ማለትም ኦሎምፒክ ደማርሴ የፓሪስ ሰን ዠርሜንን አቅርቦት ከተቀበለ ዩናይትድ 37.5 ሚሊዮን ዩሮ ያገኛል። ይህ ሁኔታም ግብይት ለማንቸስተር ዩናይትድ ወደሚያስደስትም ንግድ ይቀይረዋል። ወደፊትም የቡድኑ አካል ባይሆንም በውድድር ዘመኑ በፍሬንች ሊጓን ጥሩ ጅምርም ያላሳየው ሜሰን ግሪንውድ ከማርሴ ጋርም በሜዳው ብቃቱን አሳይቷል። በሌላ በኩል ፓሪስ ሳን ዠርሜን ከክቪቻ ክቫራትስኬሊያ ጋር በመሆን ፊት መስመሩን እንዲመራ ይፈልጋሉ። በተጨማሪም ፓሪሳዊያን እንደ ብራድሊ ባርኮላ እና ኦዝማን ዴምቤሌ ያሉ ተጫዋቾች ያሏቸው። ይህ ማለት ግን በሚቀጥሉት ዓመታት በአውሮፓ ውስጥ ካሉት እጅግ አስከፊ ወይም ደግሞ አስፈሪ የፊት መስመሮች አንዱ ሊሆኑ ይችላሉ። ፊርማው እውን ከሆነ ፓሪስ ሳን ዠርሜን ከፍተኛ ደረጃ ያለው የአጥቂ መስመር ለማጠናከርም ጉልህ እርምጃን ይወስዳል። ማንቸስተር ዩናይትዶች ደግሞ የቀድሞ ተጫዋቻቸውን በማሳተፍ በፕሮጀክቱ ላይ ኢንቨስት ማድረግን ለመቀጠል ከፍተኛ መጠን ያለው ገንዘብም ከሚቀርበው ሽያጭ በኢኮኖሚያዊ ተጠቃሚ ይሆናል። ሁሉም ነገር የግሪንውድ የወደፊት እጣ ፈንታና ወደ አውሮፓ ታላላቅ ክለቦችም ለማምራት ወሳኝ መሆኑን ነው የመጪው የዝውውር ገበያ ይጠቁማል ተብሎ የሚታሰበው። ሜሱት ኦዚል ሪያል ማድሪድ ዋጋው እየጨመረ የሚሄደውን ኮከብ እንዲጠብቅም ነግሮታል።
የቀድሞው የሪያል ማድሪድ ኮከብ ሜሱት ኦዚል አርዳ ጉለርን ከትችትና ጉዳት ለመከላከል ክለቡ የበለጠ እንዲሰራ ተናግሯል። አርዳ ጉለር በማድሪድ በመጀመሪያዎቹ 18 ወራት ከጉዳት ጋር ታግሏል። ነገር ግን በካርሎ አንቸሎቲ ከፍተኛ ደረጃ ተሰጥቶታል። ክለቡ ከጣሊያን እና ደግሞ ከትውልድ ሀገሩ ቱርክ ጥያቄ ቢቀርብለትም በክረምቱና በጥር ወር በውሰት የመስጠት ፍላጎትን ተቃውመዋል። አንቸሎቲ በቅርብ ወራት ውስጥ የ19 ዓመቱን ወጣት የመጀመሪያ ቡድን እቅዶችም ዋነኛ አካል አድርጎ እንደሚመለከተው ሲናገር ይታወሳል። ነገር ግን አርዳ ጉለር የጨዋታ ጊዜውን ውስን ነው። በላሊጋና በቻምፒየንስ ሊግ ጨዋታዎች ላይ ምን ማድረግ እንደሚያስፈልግም ጠንቅቆ የሚያውቅ ጣሊያናዊው አንቸሎቲ ጥሩ መፍትሄ ሊሆን ይችልላቸዋል ተብሏል። አሁንና በውድድር ዘመኑ መጨረሻ ባለው የተጨናነቀ መርሃ ግብርም አንቸሎቲ አርዳ ጉለርን የበለጠ ይጠቀማል። እናም በሳምንቱ አጋማሽ ከማንቸስተር ሲቲ ጋርም ሊሰለፍ ይችላል። መሱት ኦዚል በራሱና ደግሞ በአርዳ ጉለር መካከል አንዳንድ ተመሳሳይነቶች እንዳሉ ነው የሚናገረው። መሱት ኦዚል ሲናገር በአርዳ ጉለር ውስጥም ብዙ ራሴን አየዋለሁ፣ እንደ አርዳ ጉለር ያሉ ተሰጥኦችን ለመጠበቅም የበለጠ መስራት አለብን ሲል ነው የሚናገረው። ሪያል ማድሪድ በሚቀጥሉት ወራቶች ውስጥም በሶስት ውድድሮች ውስጥ ለመቆየትም ሲፈልጉ የአርዳ ጉለር ብቃቶች ለመጠቀምም ተስፋ ያደርጋል። የቱርኩ አሰልጣኝ ቪንቼንዞ ሞንቴያ ቀደም ሲል በብሔራዊ ቡድን ውስጥም በሱ ቦታ ለማግኘትም በሚፈልጉበት ጊዜም በማድሪድ ውስጥ የአርዳ ጉለር የጨዋታ ጊዜ ማጣት ቡድን ውስጥም እንደጎዳቸው ተናግሯል። ሞንቴያ በሚቀጥለው የመጋቢት የሀገራት ጨዋታ ወቅትም አርዳ ጉለር በቡድን ውስጥም እንዲካተት ይፈልጋል ነው የተባለው። ክሪስ ዊለር ክለቡ የኮቢ ማይኖን የጉዳት ቆይታ ባያሳውቅም እሱ የመመለሻውን ጊዜ ይፋ አድርጓል። የማንቸስተር ዩናይትዱ አማካይ ኮቢ ማይኑ ማንቸስተር ዩናይትድ ከቶትንሃም ጋር ባደረገው ጨዋታ ላይ አልነበረም። ማይኖ ከቀናት በፊት አዲስ ጉዳት አጋጥሞት ነው። ሩበን አሞሪም አሁን ላይ በዩናይትድ ቤት ቀውስ እየተባባሰ በመምጣቱ በመሀል ሜዳው ላይ የአማራጮች እጥረት እንደገጠመው አረጋግጧል። ማንቸስተር ዩናይትዶች በሁሉም ውድድሮች ካደረጓቸው ያለፉት ስድስት ጨዋታዎች አራቱን በማሸነፍ በአዲሱ አሰልጣኙ መጠነኛ መነቃቃት ያገኙ ይመስላል። ሆኖም ግን ይሄ እድገት ትልቅ መሰናክል ገጥሞታል። እንደ ሊሳንድሮ ማርቲኔስ፣ አማድ ዲያሎና ማኑኤል ኡጋርቴ እንዲሁ ኮቢ ማይኑ ያሉ ሁሉም ተጫዋቾች በቅርብ ጊዜ ከመካከለኛ እስከ ረጅም ጊዜ በሚደርስ ጉዳትም ከሜዳ ርቀዋል። የዴይሊ ሜሉ ጋዜጠኛ ክሪስ ዊለር እንዳለው ከሆነ ኮቢ ማይኑ ለ6 ሳምንታት ከሜዳ እንደሚርቅ ይጠበቃል። በጥቅምት ወር በጡንቻ ጉዳት ምክንያት ከአንድ ወር በላይ ከሜዳ ርቆ መሆኑንም ይታወሳል። ይህም በውድድር ዘመኑ ለታዳጊው የጉዳት ዜና የመጀመሪያው አይደለም። በሚቀጥሉት ጥቂት ሳምንታት ውስጥ ሶስት ወሳኝ አማካዮች ከጉዳት ውጪ የሆኑበት ሩበን አሞሪም በካሴሜሮና በክሪስቲያን ኤሪክሰን ላይም ተስፋውን አድርጓል። እንዲሁም ጥቂት የአካዳሚ ተጫዋቾችም ወደ መጀመሪያው ቡድን ማቀላቀልም ይፈልጋሉ። ጃክ ፍሌቸር፣ ሃሪ አማስ፣ ቺዶ ኦቢ ማርቲን፣ ሴኮ ኮኔ እና አይደን ሄቨን በእሁድ ዕለትም ዩናይትድ ከስፐርስ ጋር በነበረው ጨዋታ ላይ በተጠባባቂ ወንበር ላይ ነበሩ። እንግዲህ በ senior እግር ኳስ ካላቸው እንግዲህ ውስን ልምድም አንጻር ሩበን አሞሪም እነዚህን የአካዳሚ ተጫዋቾችም ምን ያክል እንግዲህ እንደሚሳተፉ ወደፊት የሚታይ ይሆናል። ይህ በእንዲህ እንዳለ ማንቸስተር ዩናይትድ በፕሪሚየር ሊጉ 15ኛ ደረጃ ላይ ተቀምጧል። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ክለቡ ቸልተኛ መሆን እንደማይችል አሳስበዋል። ለማንቸስተር ዩናይትድ የማይረሳ የውድድር ዘመን ሆኗል። በህዳር ወር የኤሪክ ቴንሃግ መባረርን ተከትሎ የቡድኑን እንቅስቃሴና ውጤቶቹን የበለጠ ቀንሰዋል። ሆኖም ግን በሩበን አሞሪም ነገሮች በጊዜ ሂደት ለመቀየር እምነት አላቸው። ይህም የውድድር ዘመኑ በእርግጠኝነት የግቦች ማስተካከያ ተደርጎ ታይቷል። ነገር ግን ሩበን አሞሪም እንደዚህ አይነት ሀሳቦችን ውድቅ አድርጓል። ክለቡ ቸልተኛ መሆን እንደማይችልና በሚቀጥሉት ወራቶችም በተከታታይ ውጤት ማምጣት እንዳለበት ነው ያሳሰበው። ደረጃ ሰንጠረዡን በተመለከተ ምቾት እንዲሰማን ማድረግ አይቻልም። እናም ማሸነፍና አፈጻጸማችንን ማሻሻል እንፈልጋለን። ምክንያቱም እኛ ማንቸስተር ዩናይትዶች ነን። ሁልጊዜም ተመሳሳይ ነገር ነው የምናደርገው። በሚቀጥለው ጨዋታ ማሸነፍ አለብን፣ ማሻሻል አለብን፣ የተሻለ አፈጻጸምን ማሳየት አለብን። በዚህ ክለብ ውስጥ በማንኛውም ሁኔታ ምንም አይነት ምቾት የለም ሲልም ነው የተናገረው። የባየር ሙኒክ sporting director ጆናታን ታህን እንደሚያስፈርሙ አረጋግጠዋል። ባርሴሎናና ባየር ሙኒክ በውድድር ዓመቱ መጨረሻ ኮንትራቱ የሚጠናቀቀውን የባየር ሌቨርኩዘኑን የመሀል ተከላካይ ጆናታን ታህን በቅርበት የተከታተሉት ሁለቱ ክለቦች ናቸው። ኮንትራቱ በዓመቱ መጨረሻ የሚጠናቀቀው ተከላካዩ አሁን ከፈለገው ክለብ ጋርም ቀድመውን መፈራረም ይችላል። የባቫሪያኑ ክለብ ጆናታን ታህን ባለፈው ክረምት ለማስፈረም ቢከታተለውም ባየር ሙኒክ ከባየር ሌቨርኩዘን ጋር ስምምነት ላይ መድረስ አልቻለም። በኖቬምበር ከ3 ወራት በኋላ ወኪሉ ፒኒ ዛሃቪ እንግዲህ ጆናታን ታህ ባየር ሙኒክን በአመቱ መጨረሻ ለመቀላቀልም በጣም ጥሩ እድል እንዳለው ገልጾ ነበር። አሁን ግን የስፖርት ዳይሬክተሩ ክሪስቶፈር ፌሪውድ ጀርመናዊውን ተከላካይ ከማስፈረም ውጪ መሆናቸውን ያረጋገጡት። የጆናታን ታህ ስም አሁን ላይ በሀሳባችን ውስጥ የለም። የእኛ የተከላካይ መስመር በከፍተኛ ደረጃ ላይ የሚገኝ ሲሆን ለቀጣዩ የውድድር ዘመን በባየር ሙኒክ ጠረጴዛ ላይም ያለ ስም አይደለም ሲል ዳይሬክተሩ አረጋግጧል። የቅርብ ጊዜ ሪፖርቶች ጆናታን ታህ በክረምቱ ቅድሚያ የሚሰጠው ወደ ባርሴሎና መሄድ ነው፣ ምንም እንኳን ስምምነት ላይ ባይደርሱም። ተጫዋቹ ከካታላኑ ክለብ የዝውውር ጥያቄ ቀርቦለት የነበረ ቢሆንም ለሮናልድ አሮሆ በሰጠው አዲስ ኮንትራት ምክንያትም በክረምት ወደ ስፔኑ ክለብ መሄዱ አጠራጣሪ ሆኗል። የባርሴሎና sporting director ዴኮ በተጨማሪም ክለቡ ሌላ የመሀል ተከላካይ ማምጣት አስቸጋሪ እንደሚሆንበትም መናገሩ ነው የሚታወሰው። በሮናልድ አሮሆ የወደፊት እጣ ፈንታ ላይ አሁንም አንዳንድ ጥርጣሬዎች ያሉ፣ በአዲሱ ኮንትራቱ ውስጥም ሊለቅበት የሚችሉ አንቀጾችም አሉ። የተለያዩ ዘገባዎች እየወጡ ሲሆን ዴኮ ደስተኛ ካልሆነ ክለቡን እንዲለቅ እንደሚፈቅድለትም አረጋግጧል። ሮናልድ አሮሆ ከለቀቀ በኋላ ጆናታን ታህ ኢላማ ሊሆን እንደሚችል ይነገራል። ብሉ ግራናዎቹ እንግዲህ በተመለከተ ለወደፊት ሕይወቱ ቁልፍ ባርሴሎና የሮናልድ አሮሆን ውሳኔ ይጠብቃሉ። የ28 ዓመቱ ተከላካይ ከብሉ ግራናዎቹ ውጪ ሌሎች ጥያቄዎችን እንደሚመጡለት ነው ምንም ጥርጥር የሌለው። ሮቤርቶ ፌርሚኖ የአል አህሊን ኮንትራት የሚያቋርጥ ከሆነ የሊቨርፑል የፕሪምየር ሊግ ተቀናቃኝን ለመቀላቀል ዝግጁ ሊሆን ይችላል። ወደ ፕሪምየር ሊግ መመለስ ለቀድሞ የሊቨርፑል ኮከብ ሮቤርቶ ፊርሚኖ የሚታሰብ ሲሆን እንግዲህ ይችላል ተብሎ ይታሰባል። አርሰናል የመዳረሻ እድል አለው። ዘገባዎቹ እንደሚያስረዱት ከሆነ ብራዚላዊው የፊት መስመር ተጫዋች በቀጣዮቹ ሳምንታት ከሳዑዲ ፕሮሊግ ቡድን ከአል አህሊ ጋርም ያለውን ውል ለማቋረጥም እያሰበ ነው። አርሰናል በቡድናቸው ላይ ጉዳት ከደረሰባቸው በኋላ ሶስት አጥቂ ተጫዋቾችን ብቻ ይዘው የቀሩ ሲሆን ሚኬል አርቴታ በሌስተር ሲቲ ላይ ያንን ግብ ቢያስቆምም አርሰናል ተቸግሮ ነበር። አርሰናሎች ለቀድሞ የሊቨርፑል ኮከብ ሮበርቶ ፊርሚኖ እውነተኛ አማራጭ ናቸው ሲልም ነው ጊቭ ሚ ስፖርት ያስነበበው። ፌርሚኒሆ በወደፊት ህይወቱ በሳዑዲ አረቢያ ላይ እርግጠኛ አይደለም። አልአህሊ በሳዑዲ ፕሮሊግ ሁለተኛ የውድድር አጋማሽም ከቡድናቸው ለመልቀቅም ከወሰኑ በኋላ ሮቤርቶ ፊርሚኖ ላይ ተስፋ የቆረጡ ሆነው ቆይተዋል። የ33 ዓመቱ ተጫዋች በዚህ የውድድር ዘመን በሁሉም ውድድሮች ለክለቡ 9 ግቦችን አስቆጥሯል። የሳዑዲ ፕሮሊግ ህግም የትኛውም ክለብ በአንድ የውድድር ዘመን በ10 በላይ እንግዲህ የውጭ ተጫዋቾችን ማስመዝገብ እንደሌለበት ይደነግጋል። በጥር የዝውውር መስኮት ብራዚላዊ አጥቂ ጋሌኖ ከፖርቶ ማስፈረማቸውን ተከትሎ አልአህሊ 11 የውጭ ዜጎችን በቡድናቸው መያዛቸውን ተከትሎ ፌርሚኖ በቡድናቸው ስብስብ ውስጥ ማስወጣትን መርጠዋል። ፌርሚኖ በቀሪው የውድድር ዘመን በኤዥያን ቻምፒየንስ ሊግ ውስጥ የሚጫወት ሲሆን በሳዑዲ ፕሮ ሊግ መጫወት ግን አይችልም። በዚህም ተጫዋቹ በክለቡ ውሳኔ ደስተኛ ያልሆነ ይመስላል። ውሉን ለማቋረጥ ከክለቡ ጋር ሊስማማም ይችላል። ወደ ሌላ ቦታ ለመሄድም ነጻ ያደርገዋል። የአርሰናሉ አለቃ ሚኬል አርቴታ የቀድሞ የሊቨርፑልና የሆፈንሃይም ተጫዋች በአንፊልድ እንግዲህ ካሳካው ጥሩ ጊዜ በኋላ ተጫዋቹ ላይ የዝውውር ፍላጎት አላቸው። በዚህ ጊዜ ከሚገኙት አብዛኞቹ ነጻ ወኪል ተጫዋቾችም ከተሳካ የተሻለ ለአርሰናሎች የሚስማማ ይሆናል ተብሎ ይጠበቃል። ቶተንሃም 97 ጎል ያስቆጠረውን አጥቂ ለማስፈረም የክለቡን የዝውውር ሪከርድ ለመስበር አቅደዋል። ማርከስ ቱራም በዚህ ክረምት ቶተንሃምን ለመቀላቀል እድል አለው። ቶተንሃሞች የኢንተር ሚላኑን አጥቂ ለማዘዋወርም ዝውውር ራዳራቸውን በመስበር እንግዲህ ሪከርዳቸውንም በመስበር እየተዘጋጁ እንዳለ የተዘገበ ሲሆን የሰሜን ለንደኑ ቡድን ለተጫዋቹ ከፍተኛ ዋጋን ለማቅረብም እየተዘጋጁ ነው። ቶተንሃሞች በዚህ ዓመት በሊጉ አስከፊ ወቅትን አሳልፈዋል። በዩሮፓ ሊጉ ስኬት በማምጣት ዓመታቸውን የማዳን ብቸኛ ተስፋቸው ሲሆን ፖስቴኮግሉ በስራው ላይ ለመቆየት ጥሩ አማራጭ ዩሮፓ ሊጉን ማሸነፍ ብቻ ነው። በእርግጥም ክለቡ በዚህ የውድድር ዘመን በአውሮፓ ያስመዘገባቸው ስኬትና ቀድሞውንም በቀጥታ ወደ ጥሎ ማለፉ እንዲገቡ አድርጓቸው አሰልጣኙ ከታህሳስ መጀመሪያ ጀምሮ በጉዳት ምክንያት እጅጉን መቸገሩ ይታወሳል። በእርግጥም ቶተንሃም በመጨረሻው የዝውውር ቀን የመግዛት አማራጭን በመያዝ ከባየር ሙኒክ የውሰት ማቲያስ ቴልን ሲያስፈርሙ በክረምቱ የዝውውር መስኮት ወደ ገበያውም እንደሚገቡ ይጠበቃል። ነገር ግን በክረምቱ ወቅት ትልቅ ዝውውርን ለማድረግም ዝግጁ የሆኑ ይመስላሉ። እንደ ኢንተር ላይቭ ዘገባ ከሆነ ቶተንሃም ሆትስፐርስ የኢንተር ሚላኑን የፊት መስመር አጥቂ ማርከስ ቱራምን ለማስፈረም በዝርዝራቸው አናት ላይ አስቀምጠውታል። የ27 ዓመቱ ፈረንሳዊ አጥቂ በ2023 ክረምት ክለቡን ከተቀላቀለ በኋላ በሴሪኤው በ78 ጨዋታዎች ብቻ 50 ጎሎችን በማስቆጠር በኢንተር ውስጥ ድንቅ ብቃትን አሳይቷል። ከአርሰናል ጋር በስፋት ስሙ ሲያያዝ የነበረው ማርከስ ቱራም በተለይም ደግሞ በዚህ የውድድር ዘመን 14 ግቦችን ያስቆጠረ ሲሆን በሁሉም ውድድሮች 8 ለጎል የሆኑ ኳሶችንም አመቻችቶ አቀብሏል። ነገር ግን በአጠቃላይ 97 ግቦችን ያስቆጠረው የቀድሞ የቦሩሲያ ሞንችግላድባህ ተጫዋች ዋጋው ርካሽ አይሆንም። ኢንተር ላይቭ እንዳስታወቀው ከሆነ ቶተንሃም ሆትስፐርሶች ተጫዋቹን ለማግኘት ወደ 67 ሚሊየን ፓውንድ ማውጣትም ይጠበቅባቸዋል። ይህ ቁጥር ባለፈው ክረምት ዶሚኒክ ሶላንኬን ከቦርንመስ ሲያስፈርሙ የነበረውን የ65 ሚሊዮን ፓውንድ ዋጋም ይበልጣል የተባለው። በተጨማሪም ኢንተር ላይቭ እንደዘገበው ከሆነ ቶተንሃሞች የኢንተር ሚላኑን አሰልጣኝ ሲሞኔ ኢንዛጊንም ወደ ሰሜን ለንደን ለማምጣትም ጥሩ ውልም ለማቅረብ ተዘጋጅተዋል ተብሎ ይታመናል። በተጨማሪም ሲሞኔ ኢንዛጊ ከወጣ በክረምት የዝውውር መስኮት ላይ ከፍተኛ ድጋፍም ይደረግለታል ተብሏል። ምንም አይነት እንግዲህ ዋጋ ለኢንዛጊ ውል ማፍረሻ መክፈል እንዳለባቸው የተገለጸ ነገር ባይኖርም ኢንዛጊ ግን እስከ 2027 ኮንትራት ስላለው ርካሽ ዋጋ ይከፍሉታል ተብሎ ግን አይጠበቅም። ኒውካስል ዩናይትዶች የቦርንመዙን ማርከስ እንዲሁ ታቫኒየርን ለማስፈረም እየሰሩ መሆናቸውን ዘገባዎች ጠቁመዋል። ማግፓይሶቹ በዚህ ክረምት ፊት መስመራቸውን ለማጠናከር እየፈለጉ ነው። በዝርዝሩ ውስጥም ደግሞ የቼሪስ ሰው የሆነው ቀዳሚ ሆኖ እንደተቀመጠ ነው ቲቢአር ፉትቦል ያረጋገጠው። ኤዲ ሃው በተለይም ደግሞ በቀኝ ክንፍ ላይ ተጨማሪ ተጫዋች ለመጨመርም ፍላጎት አለው። ይህም ደግሞ በግራ በኩል በአንቶኒ ጎርደን ቦታው ቢያዝም በቀኝ በኩል ደግሞ ሌላ ተጫዋች ለማምጣት የአጥቂ ክፍሉን ሚዛን በመጠበቅም ይፈልጋሉ። በተጨማሪም በጥር ወደ አታላንታ ዩናይትድ የሄደውን ሚጌል አልሜሮንን መተካት ያስፈልጋቸዋል ተብሎ ነው የሚታሰበው። ኒውካስል ዩናይትዶች አንቶኒ ኮንድሬኖን እንዲሁ ለማስፈረም ተቃርበዋል። ነገር ግን ማግፓይሶቹ ከፊት መስመራቸው በተጨማሪ ልምድ ያለው ተጨማሪ ተጫዋችም ይፈልጋሉ። አሁን ላይ ታቫሪየር ትልቅ ኢላማ ሆኖ ብቅ እንዳለ ይታሰባል። ኒውካስል ዩናይትድ ከክረምት የዝውውር መስኮት አስቀድሞ የቦርንመዙን የክንፍ መስመር ተጫዋችም ለማዘዋወር መሰረቱን እየጣለ ነው። ወንድሙ ጄምስ በ2014 ወደ ዊጋን ከመዘዋወሩ በፊትም በኒውካስል ዩናይትድ ቆይታ የነበረው ሲሆን አሁን ደግሞ ታቫኒየር በዚህ የውድድር ዘመን በጥሩ ብቃት ላይ ይገኛል። በቦርንመዝ ሁለት ግቦችን አስቆጥሮ አምስት አሲስቶችን ያደረገ ሲሆን ቦርንመዝ በፕሪሚየር ሊግ የደረጃ ሰንጠረዥም ከፍ ብሎ እንዲቀመጥም አድርጎታል። ክረምቱ ከመድረሱ በፊት በኒውካስል እጩዎች ዝርዝር ውስጥም ታቫኒየር ብቸኛው ስም አይደለም። ክለቡ የብሬንትፈርዱን ብሪያን ምቤሞን፣ የፒኤስቪ አይንድሆቨኑን ጆሃን ባኮዮኮን እና የዌስትሃሙን ሙሐመድ ቁዱስን እየተከታተለ ሲሆን የቦርንመዙን አንቷን ሴሜኒዮም ሌላኛው የሚያደንቁት ተጫዋች ነው። ኒውካስል ዩናይትድ በዚህ ክረምት ወደ ታቫኒየር ቢሄድ አያስደንቅም። ይህ ተጫዋች በኒውካስል ተወልዶ ያደገ ሲሆን በ2013 ወደ ሚድልስቦሮ ከመዘዋወሩ በፊትም በክለቡ አካዳሚ ውስጥም አሳልፏል። አሁን የፕሪሚየር ሊጉ ስራውንም በጥሩ ሁኔታ እያስኬደ ሲሆን ጥሩ የውድድር ዘመንን እያሳለፈ ይገኛል። ባለፈው የውድድር ዘመን ለቦርንመዝ ይፋዊ ድረገጽም ሲናገር ታቫርኒየር አብዛኞቹ ጓደኞቹ የኒውካስል ደጋፊዎች ናቸው። ያደግኩት በኒውካስል ነው። ስለ ከተማዋ፣ ስለ ክለቡም እና ደግሞ ስለ እነሱም ሁሉም ነገር አውቃለሁ ሲል ይደመጣል። ስድስቱ የሪያል ማድሪድ ተጫዋቾች በ2026 ኮንትራታቸው ይጠናቀቃል። ቀጣይ ቆይታቸውም እርግጥ አይደለም። ሪያል ማድሪድ በዚህ ክረምት ወደ ኮንትራታቸው መጨረሻ ዓመት ስለሚገቡ ተጫዋቾች አንዳንድ ትልልቅ ውሳኔዎችን ሊያደርጉ ነው። ሪያል ማድሪድ በመደበኛነት በአዲስ ችሎታ ባላቸው ተጫዋቾችም ቦታቸውን እያሻሻሉ ነው። ነገር ግን አሁንም ቢሆን እንግዲህ ያ ማለት የአንዳንድ ነባር ተጫዋቾችን የማድሪድ ቆይታ ወደ ማብቃቱ ይሄዳል። በተለይም ዋና አሰልጣኝ ካርሎ አንቸሎቲ በ2025/26 የውድድር ዘመን መጨረሻ ላይ ኮንትራቱ ያበቃል። ነገር ግን አሁን ላይ ካሉት አምስት የቡድኑ ተጫዋቾችና አንድ በውሰት ላይ ያለ ተጫዋች ወደፊት እጣ ፈንታቸው ምን ሊሆን እንደሚችል አልታወቀም። ሪያል ማድሪድ ዳቪድ አላባን በባየር ሙኒክ ቆይታው ካበቃ በኋላ በነጻ ዝውውር በ2021 አስፈርመውታል። በዚህ ክረምትም ሊሸጡት ወይም ደግሞ በ2026 ኮንትራቱ ሲያልቅም በነጻ ለመልቀቅም ከውሳኔ መድረስ አለባቸው። ያለፉት 2 ዓመታት በዳቪድ አላባ ላይ በደረሰ ጉዳት ምክንያት ተስፋ አስቆራጭ ነበር። ነገር ግን የተጫዋቹ ሁለገብነት ለማድሪድ እጅግ በጣም ጠቃሚ ንብረት ነበር። ነገር ግን ኦስትሪያዊው international በሚቀጥለው የውድድር ዘመን 33 ዓመቱ ይሆናልና ስለዚህም አዲስ ኮንትራት የሚያገኝበት እድሉ የለም ተብሎ ነው የሚታሰበው። የራኡል አሴንሲዮ ጉዳይ ብዙም አሳሳቢ አይደለም። ተጫዋቹ በአመቱ መጨረሻ የመልቀቅ እድሉ ከፍተኛ ነው። ስለዚህም ማድሪዶች ኮንትራቱን ከማራዘም ይልቅ ወደ መልቀቁ መቃረባቸው ነው ቲም ቶክ አረጋግጧል ያለው። ሌላኛው ዳኒ ካርቫሃል ሲሆን በጥቅምት ወርም በቀኝ እንግዲህ የተከላካይ መስመር ላይ የ ACL ጉዳት እንግዲህ ቢደርስበትም የዳኒ ካርቫሃል ውል ግን ለተጨማሪ አንድ ዓመት አራዝሟል። ዳኒ ካርቫሃል በማድሪድ ቤት ያለፈው ዓመት ውጤት ምክንያት በ2024 የባሎንዶር እጩ ተወዳዳሪ ነበር። ነገር ግን ጉዳቱ በ2025 መጫወት እንዳይችል አድርጎታል። ሪያል ትሬንት አሌክዛንደር አርኖልድን ለቀጣዩ የውድድር ዓመት እንደ አዲስ የቀኝ ተከላካይ መፈለጉ ሚስጥር አይደለም። ነገር ግን የ33 ዓመቱ ዳኒ ካርቫሃል ማገገሙ በተቃና ሁኔታ ከቀጠለ በተጠባባቂነት ሊቀጥል ይችላል። ሌላኛው ቲቦ ኩርቱዋ ሲሆን በ2018 ወደ ስፔን እግር ኳስ ከተመለሰ በኋላ በሪያል ማድሪድ ሰባተኛ የውድድር ዘመኑ ላይ ይገኛል። በማድሪድ ቤት ከነበሩት ምርጥ ግብ ጠባቂዎች አንዱ የሆነው ኩርቱዋ በማድሪድ ሕይወቱ ካደረጋቸው ጨዋታዎች ብዛት ያነሱ ጎሎችን ያስተናገደው። ቲቦ ኩርቱዋ በግንቦት ወር 33 ዓመቱ ላይ ይደርሳል። ነገር ግን ከሜዳ ውጭ ባሉ ጉዳዮች የበለጠ ረጅም ዓመት የሚቆይ ይመስላል። ማድሪድ የተጫዋቹን ቅርጽ መከታተልና ተከታታይ እቅድ ማውጣት ይኖርበታል። ነገር ግን ቤልጅማዊው በሳንቲያጎ ቤርናቢው ሊቆይ ይችላል። ልክ እንደ ዳቪድ አላባና አንቶኒ ሩዲገር ተከላካይ መስመራቸውን ለማጠናከር ለሪያል ማድሪዶች የፈረመ ነጻ ተጫዋች ነው። የቀድሞ የቼልሲ ሰው ታማኝነቱን አረጋግጧል። ለሎስ ብላንኮቹ ከ100 በላይ ጨዋታዎችንም እንዲሁ አድርጓል። ምንም እንኳን በውድድር ዘመኑ መጨረሻ 32 ዓመቱ ቢሆነውም ሩዲገር በሪያል ማድሪድ ለመቆየት ጠንካራው እጩ ነው። እንደውም በዚህ ዓመት መጀመሪያ ላይ የወጡ ዘገባዎች ክለቡ የአንድ ዓመት ማራዘሚያ ብቻ ሳይሆን የ2 ዓመታት እድሳትም ሊሰጠው እንደሚችል ዘግበዋል። እንደ ቲም ቶክ እንግዲህ ዘገባዎች ከሆነ መጪው ክረምት ለአንጋፋዎቹ የማድሪድ ንብረቶች ወሳኝ ይሆናል ተብሎ ነው የሚጠበቀው። የእሱን ቡድን አልወድም፣ እናም ሲሻሻል ማየት በጣም ከባድ ነው ብለዋል ማይክል ኦወን። በማንቸስተር ዩናይትድ ስለ ሩበን አሞሪም ያለውን ስሜት ሲገልጽ ነው ይህንን ያለው። ማይክል ኦወን ማንቸስተር ዩናይትድ በሩበን አሞሪም ስር በጥሩ ሁኔታ እንዳልተዋቀረ በድፍረት ተናግሯል። ዩናይትዶች እየተሻሻሉ እንዳልሆኑና አሰልጣኙ ያለውን ተጫዋቾች በአግባቡ መጠቀም እንዳልቻለም ያምናል ማይክል ኦወን። ከዚህ ሳምንት ከነበረባቸው ሽንፈት በኋላ ሩበን አሞሪም ክፉኛም ተችቶታል። ከጨዋታው መጠናቀቅ በኋላ ማይክል ኦወን እንግዲህ ሲናገርም ይህ ጨዋታ እንግዲህ ጥራት የሌለው ጨዋታ ነበር። ሁለት አማካይ ቡድኖች ነበሩ፣ ነገር ግን ለቶትናም ሆትስፐርስ ትልቅ ውጤት ነው። ማንቸስተር ዩናይትድ ምንም እየተሻሻለ አይደለም እና ምንም አይነት ቡድንም አይመስሉም። አሰልጣኙን ወድጄዋለሁ፣ የሚናገረውና ባህሪውን ወደዋለሁ፣ ነገር ግን ቡድኑን አልወደድኩለትም። ዩናይትድ ከዚህ በኋላ እየተሻለ ሆኖ ለማየት በጣም ከባድ ነው ሲልም ይናገራል። ሩበን አሞሪም ስለ ማንቸስተር ዩናይትድ እንግዲህ ስራ አልተጨነቀም። ሩበን አሞሪም በሊጉ ሌላ ሽንፈትን ተከትሎ በማንቸስተር ዩናይትድ ሊባረር ይችላል የሚለው ስጋት እንዳላሳሰበው ተናግሯል። አክሎም ደጋፊዎች ብስጭት እንደተረዳው፣ ነገር ግን ብዙ ነገሮች ወደ ሌላ አቅጣጫ እንደሚቀየርም ያምናል። ሩበን አሞሪም በኢኤስፒኤን ላይ ሀሳቡን ሲሰጥ አልጨነቅም፣ ደጋፊዎችን ተረድቻለሁ። ሚዲያዎች ስለዚህ ጉዳይ ነው የሚያስቡት አውቃለሁ። መሸነፍን እጠላለሁ። ያ ስሜት በጣም የከፋ ነው። ቀሪው ግን እኔ አላስበውም። ስለዚህ እዚህ የመጣሁት ተጫዋቾቼን ለመርዳት ነው። ሁኔታዬን ተረድቻለሁ። በስራዬ ውስጥም እርግጠኛ ነኝ። እናም ደግሞ ጨዋታዎችን ማሸነፍም እፈልጋለሁ። በደረጃ ሰንጠረዡ ላይ ያለንበት ቦታ ጥሩ ስላልሆነ እጨነቃለሁ ሲል ነው የተናገረው። ባርሴሎና በአስቸኳይ ማጠናከር ያለበትን ሁለት ቦታዎች ተለይተዋል። ከራዮ ቫይካኖ ጋር በተደረገ ጨዋታ የብሉ ግራናዎቹ ቡድን በክረምቱ የቱን ቦታ ላይ ቡድኑን ማጠናከር እንዳለባቸው በግልጽ አሳይተዋል። ባርሴሎና በክረምቱ የዝውውር ገበያ በሚመለከት በጣም አስቸኳይ ቅድሚያ ከሚሰጣቸው ጉዳዮች ውስጥ አንደኛው የመስመር ተከላካይ ቦታዎችን ማጠናከር ነው። እንደ አሌሃንድሮ ባልዴና ሁሊያስ ኩንዴ ያሉ ከፍተኛ ደረጃ ላይ ያሉ ተጫዋቾች ቢኖሩትም ቡድኑ በተጠባባቂ ወንበር ላይ ግን የጥራት አማራጮች ባለመኖሩ ተጎጂ ሆኖ ቆይቷል። ይህም ሁኔታ ከራዮ ቫይካኖ ጋር በነበረው ጨዋታ ላይ ግልጽ ነበር። በ technical ውሳኔ ከሁሊያስ ኩንዴ ቀድሞ ጨዋታውን የጀመረው ሄክተር ፎርት በውድድር ዘመኑ ያሳየው እንቅስቃሴ በጣም ደካማ ነበር። ባርሴሎና የኋለኛው ክፍል ቦታዎችን በአስቸኳይ ማጠናከር ይፈልጋሉ። በጨዋታዎች መገባደጃ ላይ ሃንሲ ፍሊክ ቡድኑ በሚያሳየው ነገርም ምክንያት በክረምቱ ከፍተኛ ዓለም አቀፍ ያላቸው ተተኪዎችን ማግኘት እንደሚፈልግ ለፕሬዝደንቱ ዮሃን ላፖርት ስጋቱንም መግለጹ ተሰምቷል። በሄክተር ፎርት እና በማርቲን የሚታዩ ድክመቶችም ለሁሉም ዋንጫዎች እንግዲህ ለመወዳደር ለሚፈልገው ባርሴሎና ዋጋ ሊያስከፍል ይችላል። ስለሆነም በቁልፍ ቦታዎች ላይ ጥልቀቶች አለመኖሩ ቡድኑን በእጅጉ ይጎዳዋል ተብሎ ነው የሚታሰበው። እነዚህ ተጫዋቾች የሚፈልገውን ነገር ሜዳ ላይ አለማድረጋቸው ተገቢ ተተኪ ለማግኘትም በስፖርት አመራሩ ላይ ጫና ይፈጥራል። ባርሴሎና በተለይም ቡድኑ በባልዴና በኩንዴ ላይም ብቻ እምነት ተማምኖ በውድድር ዘመኑ ሙሉ ተፎካካሪነቱን ለማስቀጠል ካሰበ በክረምት ከፍተኛ ጥራት ያላቸው የመስመር ተከላካዮችን ለማስፈረም ቅድሚያ የሚሰጠው ቦታ ሊሆን እንደሚገባ ነው የሚታመነው። ዋስትና መስጠት እችላለሁ ብሏል ፋብሪዚዮ ሮማኖ። የማንቸስተር ዩናይትዱ የዝውውር መረጃ ደጋፊዎችን ያስደስታል። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት ሰፊ የቡድኑን ማሻሻያ ለማድረግም በዝግጅት ላይ ናቸው ሲል የዝውውር ኤክስፐርቱ ፋብሪዚዮ ሮማኖ ተናግሯል። ክለቡ አስከፊ የውድድር ዘመን እያሳለፉ ቢሆንም ፋብሪዚዮ ሮማኖ ማንቸስተር ዩናይትድ ስራ የበዛበት ክረምት እንደሚኖረው ነው የሚናገረው። የ Financial Fair Play እገዳዎች የዩናይትድ ወጪ በጥር ወርም ሊገደብ ነበር። ለዛም ነው አንድ ተጫዋች ብቻ አስፈርመው ወሩ የተጠናቀቀው። ይሁን እንጂ ፋብሪዚዮ ሮማኖ በክረምቱ የዝውውር መስኮት ላይ ቡድኑን እንደገና ለመገንባትም እየተዘጋጁ እንደሆነ አረጋግጧል። በዩቲዩብ ቻናሉ ላይ ሲናገር ፋብሪዚዮ ሮማኖ እንዲህ ብሏል። በ Financial Fair Play ምክንያት በጥር ወር ገንዘብ አላወጡም። ስለሆነም በክረምቱ ብዙ ነገሮችን ለማድረግ ዝግጁ ናቸው። በርካታ ቦታዎችን በክረምቱ ያጠናክራሉ። ለተጨማሪ ብዙ ተጫዋቾችን እንደሚለቁ ይጠበቃል። በአጠቃላይ ማንቸስተር ዩናይትዶች በተጫዋቾች ረገድ ብዙ ይሰራሉ፣ ስራ የሚበዛበት ክረምትንም ያሳልፉ ይሆናል ብለዋል። ማንቸስተር ዩናይትድ በጥር ወር አንቶኒን ጨምሮ በርካታ ተጫዋቾችን አሰናብተው ነበር። ብራዚላዊው በቋሚ ኮንትራትም ይለቃል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ሲሆን እሱን ለማስፈረም ፍላጎት ካላቸው ክለቦች መካከል ባየር ሙኒክ ይገኝበታል። ከሩበን አሞሪም ጋር አለመግባባት የፈጠረው ማርከስ ራሽፎርድም በአስተን ቪላ እንግዲህ በውሰት ሊሰጥ ችሏል። በክለቡ የረጅም ጊዜ ቆይታውም እርግጠኛ ስላልሆነ በክረምት የመልቀቅ እድል ይኖረዋል ተብሎ ነው የሚታሰበው። ጄደን ሳንቾ፣ ክሪስቲያን ኤሪክሰን፣ ካርሎስ ካሰሜሮ፣ ቪክተር ሊንድሎፍ እና ጆኒ ኢቫንስ እንዲሁ በክረምቱ ክለቡን በቋሚነት እንደሚለቁ የሚጠበቅ ሲሆን ይህም የክለቡን የደሞዝ ክፍያም በከፍተኛ ሁኔታ በመቀነስ የዝውውር ገበያውንም ላይ እንግዲህ የበለጠ ተለዋዋጭነት እንዲኖር ሊያደርግ እንደሚችል ነው መረጃዎች እያሳዩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። አብራችሁኝ ስለነበራችሁ እጅጉን ከልብ ከልብ አድርጌ አመሰግናለሁ። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።